በፕሪሚየር ሊጉ በየዓመቱ በተመሳሳይ ጊዜ አንድ የሚደረግ ነገር አለ። ያንን ደግሞ ሁሉም ሲያደርጉት እንመለከታለን። ያንን የሚቃወም ወይም ደግሞ ይሄ ነገር መሆን የለበትም የሚል ሰው ወይም ደግሞ የሚል አካል ብዙም አይደመጥም። እንደዚህ ያሉ ሰዎችም ቢናገሩ ምን ሊደርስባቸው እንደሚችሉ ያውቃሉ። ነገር ግን ደግሞ በአውሮፓ እንደዚህ ያለው ነገር አሁን በስፋት እየተንሰራፋ ስለሆነ ማንም የሚቃወምም ሰው ይኖራል ተብሎ አይታሰብም። ነገር ግን ካልታሰበ ክለብ ያልታሰበው ተጫዋች ይህንን ነገር ብቻውን ሊጋፈጥ ወጥቷል። አሁን አሁን በእንግሊዝ ፕሪሚየር ሊግ በምትመለከቷቸው ጨዋታዎች በቅርብ ጊዜያት ለተወሰኑ የጨዋታ መርሃ ግብሮች የግብረ ሰዶም ወይም ደግሞ የተመሳሳይ ጾታን የሚደግፉ የፕሪሚየር ሊግ እንቅስቃሴዎች እየተደረጉ የግብረ ሰዶማውያንን አርማ በአምበሎቻቸው አማካኝነት የአምበልነት አርማ ባንድ አድርገው ወደ ሜዳ ሲገቡ እንመለከታለን። ነገር ግን አንድ ተጫዋች ይህንን ነገር አላደርግም፣ ሃይማኖቴ አይፈቅድም በማለት ይህን ነገር ላለማድረግ ውሳኔ ላይ መድረሱን ለክለቡ ያስታውቃል። ክለቡም ደግሞ ያንን ውሳኔ እንደሚያከብር ገልጿል። እስቲ ስለዚህ ነገር ጥቂት እንላችኋለን። ሰላም አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። አራዳ ሜዳ official የዩቱብ ገጻችን ላይ ትገኛላችሁ። የዩቱብ ገጻችንን like እና subscribe እያደረጋችሁ ከኛ ጋር አብራችሁ ቆይታ እንድታደርጉ ውድ ቤተሰቦቻችንን በአክብሮት እንጋብዛለን። የዩቱብ ገጻችንን like፣ subscribe በማድረግ የደወል ምልክቷን በመጫን ከኛ ጋር አብራችሁ ቆይታ እንድታደርጉ ውድ ቤተሰቦቻችንን በአክብሮት እንጋብዛለን። ምናልባትም ይህ ያው እንደ content ወይም ደግሞ ይሄ ከእግር ኳሳዊ ሜዳ ላይ ካሉ ነገሮች አንጻር የሚነሳ ጉዳይ አይደለም። ግን ደግሞ ለብዙዎቻችን መማሪያ ሊሆን ስለሚችል ይህንን አይነቱን ነገር ብናነሳው ብዙዎቹ ይማሩበታል ከሚል እሳቤ አኳያ ነው። በእርግጥ በእንግሊዝ ፕሪሚየር ሊግ እንደው ብዙም ያልተለመደ ይመስላል እንጂ በፈረንሳይ በተለያዩ ተጫዋቾች በኩል እንደዚህ አይነት ነገሮችን እንደማይቀበሉ በተለያዩ መንገዶች ሲናገሩ ተመልክተናል። በኤቨርተን ሲጫወት የምናውቀው፣ በኋላም ወደ ኤቨርተን ተመልሶ የመጣው እና ለፓሪስ ሰን ዠርማ ሲጫወት በመሀል ሜዳ ላይ የሚታወቀው ኢድሪሳ ጋና ጉዬ ይሄ አርማ ያለበትን፣ ማለትም የተመሳሳይ ጾታ የሚደግፍ የግብረ ሰዶም አርማ ያለበትን መለያ አልለብስም በማለቱ ቅጣት እስከ መቀጣት ደረጃም ጭምር ደርሶ እንደነበር ይታወሳል። ከዛም ባሻገር በባለፈው ዓመት ምናልባት ካማራ የተሰኘ ተጫዋች ይመስለኛል፣ ስሙን ካልተሳሳትኩ፣ የሞናኮ እግር ኳስ ክለብ ተጫዋች ነበር። እንደዚሁ ይህንን አርማ አድርገው እንዲገቡ ቢገደዱም እሱ ግን ያንን ከታች ወደ ላይ በማጠፍ፣ ያንን አርማ በመሸፈን፣ እንዳይታይ በመሸፈን፣ ያንን ነገር በመከለሉ ምክንያት ተብሎ ብዙ ውግዘት ሲደርስበት እንደነበርም የቅርብ ጊዜ ትውስታ ነው። በእንግሊዝ ፕሪሚየር ሊግም በተለይ በቅርብ ዓመታት እየተመለከትናቸው ካሉ ነገሮች መካከል አንደኛው እንደዚህ አይነት ድጋፍ የሚደረግባቸው ጊዜያት ናቸው። በየጊዜው ልብ ብላችሁ ካስተዋላችሁ በፈረንጆቹ ከታህሳስ 29 እስከ፣ ይቅርታ፣ ከህዳር 29 እስከ ታህሳስ 5፣ ማለትም ከ November 29 እስከ December 5 ድረስ ባሉት ቀናት 20ዎቹም የክለብ አምበሎች የግብረ ሰዶም አርማ ያለውን የአምበልነት armband በክንዳቸው ላይ አድርገው አስረው ሲገቡ እንመለከታለን። Profile ኦች በዛ አርማ ይጥለቀለቃሉ፣ የክለብ profile ኦች። ከዛም ባሻገር በክለቦች ውስጥ ደግሞ ያንን ነገር ለማስተዋወቅ የሚሞክሩባቸውን ሂደቶች እንመለከታለን። ይሄ ብቻም አይደለም። እንደው በዚህ ጊዜ ላይ በሚደረጉ ነገሮች ፕሪሚየር ሊጉ ራሱ፣ አሁን የፕሪሚየር ሊጉን official ገጽ ብትከታተሉ፣ ፕሪሚየር ሊጉ በየጊዜው አሁን እንኳን በዚች 2-3 ቀን ውስጥ እየወጣ ይፋዊ በሆነ መንገድ ይህንን ነገር በመደገፋችን ኩራት ይሰማናል፣ ይህንን ነገር support በማድረጋችን ደስተኞች ነን የሚሉ አይነት ሀሳቦችን ሲያቀርቡ እንመለከታለን። እንደውም ወደ ታች ወረድ እያላችሁ comment ኦቹን ብትመለከቱ ብዙ ሰዎች ለምንድን ነው ይሄን ነገር ወደ እግር ኳሱ የምታመጡት? እግር ኳስ ውስጥ ለምንድን ነው እንደዚህ አይነት ነገር የምትቀላቅሉት? በማለት ብዙዎቹ ቅሬታዎቻቸውን ሲያቀርቡ አስተውለናል። ምናልባት በባለፈው በፓሪስ ኦሊምፒክ የፓሪሱን ኦሊምፒክ መክፈቻ የተመለከታችሁ የስፖርት ቤተሰቦች ምን ያክል ይሄን ነገር የበለጠ ሲያስተዋውቁ እንደነበርም ተመልክተናል። እና ነገርየው በጣም ስር እየሰደደ እየመጣም ያለ ጉዳይ ነው። ግን ደግሞ በአፍሪካውያን በኩል፣ ከዛም ባሻገር ደግሞ አጥባቂ ሃይማኖተኛ በሚባሉ እግር ኳስ ተጫዋቾች በኩል እንደዚህ አይነት ነገር ተቀባይነት ያለው ጉዳይ ሆኖ አንመለከተውም። በባለፈው የካታሩ የዓለም ዋንጫ እንኳን አዘጋጅ ሀገር ካታር አንድ ማስጠንቀቂያ ወደ ተለያዩ ሀገራት ልካ ነበር። በዓለም ዋንጫው ላይ የመጠጥ አይነቶችን ይዞ ስታዲየም መግባት አይቻልም፣ አልኮል ይዘት ያላቸውን እነዛን ይዞ መግባት አይቻልም። እንደዚህ አይነት ህጎችን ካወጡ በኋላ የግብረ ሰዶም አርማን በየትኛውም መንገድ ይዞ ወደ ካታር ምድር የመጣ የእግር ኳስ ተመልካችም ሆነ የብሔራዊ ቡድን ተጫዋቾች ካሉ እርምጃዬ በጣም የከፋ ነው፣ የገንዘብ ቅጣት፣ የእስር ቅጣት እንዳላትም ጭምር ስትናገር ነበር። እና እንደውም ብዙዎች ካስታወሳችሁ የጀርመን ተጫዋቾች እጃቸውን አፋቸው ላይ በመሸፈን ታፍነናል፣ መብታችን ተከልክለናል በማለት እንደዚህ አይነት ቅሬታዎችን ሲያቀርቡ ነበር። እና አሁንም አከራካሪ ነው ይሄ ነገር፣ መደገፍ አለበት የሚሉ አሉ፣ መደገፍ የለበትም ስፖርት ውስጥ የሚሉ አሉ። ያው እንደኛ ሀገር ግን በሃይማኖት በክርስትናም በእስልምናም ሃይማኖት ይሄ ነገር ተቀባይነት የሌለውና እግር ኳሱ ላይ ደግሞ ከነጨራሹ መታየትም የሌለበት ነገር እንደሆነ ይታመናል። በእንግሊዝ ፕሪሚየር ሊግ ግን አሁን ባሉት ጊዜያት እንደዚህ አይነት ነገሮች በየዓመቱ ሲደረጉ እንመለከታለን። እንግዲህ ይህንን ተከትሎ የግብፃዊው የኢፕስዊች ታውኑ አምበል ካልተጠበቀ ክለብ እናም ደግሞ ካልተጠበቀ ቦታ ሳም ሞርሲ ይህንን የአምበልነት armband፣ የክለቡ አምበል እንደሆነ ይታወቃል፣ እና የክለቡን armband በዚህ ጊዜ ላይ አላደርግም፣ በፍጹም ይህንን ነገር ሳደርግ አትመለከቱኝም በማለት በባለፈው ክለቡ በኖቲንግሃም ፎረስት 1-0 በተሸነፈበት ጨዋታ ላይ ይህንን ነገር እንደማያደርግ አስታውቆ ነበር። ኢፕስዊች ታውን ደግሞ በነገው ዕለት ሌላ ወሳኝ ጨዋታውን ከክሪስታል ፓላስ ጋር ያከናውናል። በዚህ ጨዋታ ላይም በተመሳሳይ ይህንን ነገር እንደማያደርግ ሳሚ ሞርሲ ተናግሯል። ተጫዋቹ እንግሊዝ ውስጥ ተወልዶ እንግሊዝ ውስጥ ያደገ፣ ለግብፅ ብሔራዊ ቡድን የሚጫወት፣ ከ2016 ጀምሮ ቀይና ነጩን የግብፅ መለያ ለብሶ ሲጫወት እየተመለከትነው ያለው ተጫዋች ነው። እንግዲህ ይህ ሰው ይህንን ነገር አላደርግም በማለት ለክለቡ ሲያስታውቅ ምክንያቱንም ጭምር ገልጿል። እኔ የእስልምና እምነት ተከታይ ነኝ። እናም ሃይማኖቴ ስለማይፈቅድ፣ እምነቴ ይህን ነገር እንዳደርግ ስለማይፈቅድ ይህንን የአምበልነት armband በፍጹም አላደርግም በማለት እንግዲህ ለክለቡ እንዳስታወቀም ጭምር አሁን አመሻሹን የወጡ መረጃዎችና ዘገባዎች ያሳያሉ። ኢፕስዊች ታውኖችም ከዚህ ጋር አያይዘው ተጫዋቻችን ይህን ነገር ማድረግ እንደማይፈልግ፣ ከሃይማኖት ጋር ከእምነት ጋር ተያይዞ ይህን ነገር ማድረግ እንደማይፈልግ አስታውቋል። እኛ እንደዚህ የተመሳሳይ ጾታዎችን ግንኙነት እንደምንደግፈው ሁሉ እሱም ደግሞ ያንን ነገር እቃወማለሁ ወይም አልፈልግም በማለቱ ምክንያት የእሱንም ሀሳብና የእሱንም ውሳኔ እናከብራለን፣ የተጫዋቻችን ውሳኔ እናከብራለን የሚል አስተያየታቸውንም ጭምር ሰጥተዋል። እንግዲህ ክለቡ በይፋ ያወጣው መግለጫ ነው። አሁን ምሽት ላይ በቢቢሲ ስፖርት ጨምሮ በተለያዩ የዘጋርዲያን በተለያዩ አማራጮች ላይ ይሄ መረጃ ተሰራጭቶ እንመለከተዋለን። እና እንግዲህ የ33 ዓመቱ የኢፕስዊች ታውን አምበል ይህን ነገር እንደማያደርግ ካስታወቀ በኋላ እንግዲህ ብዙዎቹ ይህን ነገር ይዘው ሲወጡ እንመለከታለን። ምናልባት እንደው further አንሄድበትም፣ ያው deep አንገባበትም እንጂ በየክለቡ እንደዚህ አይነት ደጋፊዎች አሉ። በተለያዩ ክለቦች፣ በትልልቅ በሚባሉት ክለቦችም ሳይቀር በቶተንሃም ስፐርስ በስታዲየሙ በዚህ በግራው በኩል በትልቅየው ከማዕዘን ምት መምቻው ጀርባ እንደዚህ አይነት ባንዲራዎች ተሰቅለው እንመለከታለን። ይሄ ጊዜ የሚጠብቅ አይደለም። ሁልጊዜም ያንን ባንዲራ እንመለከተዋለን። ከቶተንሃም ባሻገር የሊቨርፑል፣ የአርሰናል፣ የማንቸስተር ዩናይትድ፣ የማንቸስተር ሲቲ የብዙ ክለብ ደጋፊዎችም እንደዚህ አይነት የተመሳሳይ ጾታ group ኦች የሚደግፏቸው አሉ እና ከቅርብ ዓመታት ወዲህ ነው ነፃነታችንን ያገኘነው በማለት ብዙ ነገሮችን ሲናገሩ እንመለከታለን። በአንጻሩ ደግሞ ይህንን ነገር የሚቃወሙ ሰዎች፣ ይህንን ነገር reject የሚያደርጉ ሰዎች ብዙ ስያሜ እየተሰጣቸው ነው የሚገኙት። እንግዲህ ያው በነፃነት ሰበብ፣ በእኩልነት ሰበብ ብዙ ነገሮች ያው ሲደረጉ እየተመለከትን ነው የምንገኘው ከጊዜውም አንጻር እና እንደዚህ አይነት ነገሮች እንመለከታለን። ግን ደግሞ እግር ኳስ ተጫዋቾች ሆነው ይህን ነገር fight የሚያደርጉ፣ ክርስቲያኖ ሮናልዶም ከዚህ በፊት እንደዚህ አይነት ነገሮችን ስንመለከት ነበር። በእንግሊዝ ፕሪሚየር ሊግ የግብረ ሰዶም አርማ ባለበት ቦታ ላይ የኔን ፎቶ እንዳትጠቀሙ በማለት አንዳንድ ሀሳቦችንም ሲሰጥ እናስታውሳለን። እና አሁንም ያው እንደዚህ አይነት ነገሮች እንግዲህ እንዳይሆን የሚፈልጉ፣ ይሄን ነገር reject የሚያደርጉ፣ የሚቃወሙ ሰዎች ሊኖሩ ይችላሉ። ለእነዚህ ሰዎች respect ማድረግ፣ እነዚህን አይነት እግር ኳስ ተጫዋቾችን ማክበር በጣም ያስፈልጋል። ምክንያቱም ነገሩ እየተደጋገመ ሲሄድ እንደ ትክክል እየተቆጠረ ብዙ ሀገራት ላይ የምንመለከተው ነው። በስፔን ብትሄዱ፣ በራሱ በእንግሊዝ፣ በተለያዩ ሊጎች ይህን ነገር ትመለከቱታላችሁ። ምናልባት የአረብ ሊግ እስካሁን ድረስ በእነዚህ አይነት ነገሮች አንመለከተውም። ሳውዲ፣ ካታር እዛ ህጋቸውን በጣም ጠበቅ ያለ ሆኖ እናገኘዋለን። በአፍሪካም ይህን ነገር አንመለከተውም። ግን ደግሞ አውሮፓ ላይ ያው ቅድም እንዳልኳችሁ በነፃነት ሰበብ እነዚህ ሰዎች መገለል የለባቸውም፣ እነዚህ ሰዎች ድጋፍ ያስፈልጋቸዋል በሚል ሰበብ ነገሩን promote የማድረግ፣ የማስተዋወቅ አይነት ነገሮች አሉ። ያው ነገሩን further የማንገባበት ብዙ ብዙ ነገሮች ስላሉ ነው። ፖለቲካዊ ጉዳይም አለው። ይሄ እንደዚህ አይነቱ case ራሱ የፖለቲካም ንክኪዎች ስላሉት ማለት ነው። ብዙ ብዙ ነገሮች አሉት እና ይሄ ሰው ግን በፍጹም ይሄን ነገር እንደማያደርግ መናገሩ ምናልባት ለሌሎችም ሰዎች በር ከፋች ሊሆን ይችላል። ከተኙበት እንዲነቁ የሚያደርግ ሆኖ ልንመለከተው እንችላለን። እንግዲህ እስከ December 5 ድረስ ነው የሚቀጥለው ይሄ ነገር። አንዳንዴ ስትመለከቱት ምቾትም አይሰጥም አይደለ? የእግር ኳስ ብዙ እንደውም የኢትዮጵያ እግር ኳስ ተመልካቾችን comment እየተመለከትኩ ነበር እና በፕሪሚየር ሊግ official channel የፌስቡክ ገጽ ላይ፣ በተለያዩ ገጾች ላይ ይሄን ነገር በመደገፋቸው ኩራት እንደሚሰማቸው ሲገልጹ በቃ ደስተኛ ባለመሆን ስሜት የሚሳደቡ፣ ለምን እንደዚህ ታደርጋላችሁ የሚሉ ሰዎችም እንዳሉም ጭምር እንመለከታለን። ያ የሚሆንበት ትልቁ ምክንያት ያው ከባህል፣ ከእምነት፣ ከወግ አንፃር በየትኛውም መንገድ ይሄ ነገር የሚደገፍ አይነት ነገር ስላልሆነ ነው። እንግዲህ በዚህ ሳምንት የ14ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ይቀጥላሉ። ማክሰኞ፣ ረቡዕ፣ ሐሙስ። በእነዚህ ጨዋታዎችም ላይ እንግዲህ የግብረ ሰዶም አርማ ያለባቸውን የአምበልነት armband ኦች ተጫዋቾች በግራ ክንዳቸው ላይ አድርገው ወደ ሜዳ ሲገቡ እንግዲህ የምትመለከቱ ይሆናል። ግን ደግሞ ከዚህ በኋላ ያው ምናልባት በፕሪሚየር ሊጉም በተለያዩ ሁኔታዎች እንደዚህ አይነት ነገሮች ሊኖሩ ይችላሉ። እስካሁን በዩኤፋ በኩል እንደዚህ አይነት እንቅስቃሴዎች የሉም። በአውሮፓ ሻምፒዮንስ ሊግ፣ በዩሮፓ ሊግ፣ በኮንፈረንስ ሊግ ያ አንድ ጥሩ ነገር ነው። እግር ኳስን በጤናማ መንገድ መመልከት እግር ኳስን በጥሩ ስሜት ለመመልከት ይረዳል። ግን በስፔን፣ በጣሊያን፣ በጀርመን፣ በተለይ በጀርመን በጣም እንደዚህ አይነት ነገሮችን በከፍተኛ ሁኔታ የሚደግፉ ክለቦች እንዳሉ ይታወቃል። ወልፍስበርግን ብትመለከቱ በሴቶች እግር ኳሳቸው ሳይቀር ሁሉም ጨዋታዎችን ሲያከናውኑ እንደዚህ አይነት አርማዎችን እያደረጉ ወደ ሜዳ ሲገቡ መመልከት አዲስ ነገር አይደለም እና ቢያንስ ትክክል እንዳልሆኑ የሚናገር፣ እዚህ ጋር ደግሞ ሃይማኖት፣ እምነት የሚባል ነገር እንዳለ ከእግር ኳስ ተጫዋቾች አንፃር በተለይ ብዙ እግር ኳስ ተጫዋቾች እንደዚህ አይነት ነገር ላይ አንመለከታቸውም። ግን ሃይማኖታቸው ላይ ጠንካራ የሆኑ፣ በሃይማኖታቸው ደግሞ የማይደራደሩ፣ ከእግር ኳስም በላይ ደግሞ እንደዚህ አይነት ነገር ቅድሚያ የሚሰጡትም ጉዳይ እንደሆነ፣ ያ ደግሞ ስራና ስራን ያማከለ ጉዳይ እንደሆነ ጭምር ይነሳል። እና እንግዲህ ሳም ሞርሲ የ33 ዓመቱ ግብፃዊ ተጫዋች ይህን ነገር እንደማያደርግ ለክለቡ አስታውቋል። በእምነቱ ምክንያት እንግዲህ አንዳንዶች እንደ ጀግና እየቆጠሩት ነው። በቃ ትልቅ ስራ ሰርቷል ያለው አሉ። በአንጻሩ ደግሞ ሌሎች የተቃወሙትም አሉ። ያው በኢትዮጵያውያን በኩል ይህ ሰው ጥሩ ነገር ሰርቷል የሚሉ ሀሳቦች መኖራቸው አይቀርም። ለማንኛውም ግን ሳም ሞርሲን አድርጓል። ክለቡም የእሱን ሀሳብ እናከብራለን፣ ውሳኔውን ያምበላችንን ውሳኔ እናከብራለን ብለዋል። እንግዲህ ጎግል ላይ ገብታችሁ ሁላ search ብታደርጉ በመጀመሪያ የሚመጣላችሁ የዜና ነውና ለማንኛውም እንግዲህ ይህንን ነገር ብሏል። በዚህ ሰዓት የተገኘው ምርጡ ጀግና የኢፕስዊች ታውኑ ተከላካይ ሳሚ ሳይድ ሜክዌ ሞርሲ ይህንን ነገር አላደርግም በማለት ቆራጥ ውሳኔውን አሳይቷል ማለት ነው።